አትደንግጡ፣ ተሸከሙኝ እንጂ እያለ በጉልበት እንዲሸከሙት ያደርጋል እግዚአብሔር። እሱን ያሳየናል። ይህን ያዙ። አሁን ደግሞ ሰው ወደ ሆነው አምላክ እንምጣ። በክርስትና ከሶስቱ አምላኮች አንዱ ኢየሱስ ክርስቶስ ወደ ምድር መጥቷል። ኢየሱስ ክርስቶስ ወደ ምድር መጥቶ ምን አደረገ ካላችሁኝ ያደረገውን ከፍቼ ያሳያችኋለሁ። እግዚአብሔር ኢየሱስ ክርስቶስ ምድር ላይ መጥቶ ያደረጋቸው ነገሮች አሉ። ቅድም አቡኪ ምን ብሏችኋል? አስካሪ መጠጥ ያጠጣ ነበር ብሏችኋል አይደለ? ከሱ ልጀምርላችሁ። By the way ከሱ በፊት አንድ ነገር ማወቅ አለባችሁ። ስሙ ስሙ ራሱ ተመልከቱ፣ ስሙ። ይህ መጽሐፍ ጸሎተ በርቶስ እንደዚህ ይላል። ይኸው የግቡ ክርስቶስ ድብቅ ስም፣ የኢየሱስ ስም ማን ነው? ኮካታብ፣ ሞቶቤ፣ መቆቤ፣ አዶናዊ፣ ይውሃ፣ ወሎ። የማን ስም ነው? የግቡ ክርስቶስ ድብቅ ስም። የአምላካቸው ስም ከውካታብና ወሎ ነው። ወሎ የሚባል ስም አምላካቸው አለ። ሰምታችሁኛል? አምላካቸው ወሎ የሚባል ስም አለ። ነዑዙ ቢላህ። እንዴት አቋም እንደሚቀሩ ተመልከቱ። አንድ ደግሞ ጨምርላችሁ ወደ አብ ደግሞ ልምጣ። ተመልከቱ። ይሄ መጽሐፍ የግድሉ መጽሐፍ ይሄ ነው። Actually በመጽሐፍም አለ ያው። እሺ፣ በመጽሐፍ ስንከፍተው ደግሞ ተመልከቱ ምን እንደሚል። እሺ፣ ያው እዩ። መጽሐፍ ማየት ስላለብን ኢንሻአላህ። እሺ፣ አዶናይ ተመልከቱ፣ የእግዚአብሔር ስም ባኤል፣ ማርያምን፣ አሳዮስ፣ አዲማይል፣ አዩ እነዚህ ለምንድን ናቸው? የአምላክ ስሞች ናቸው። ሰምታችሁ የአምላክ ስም ምንድን ነው? አዩ የአምላክ ስም ነው። አዩ የሚለው ቃል ምንድን ነው? የአምላክ ስም ነው። ላውዲያስ፣ ሚካኤል፣ ኤልያአ፣ ቀርታያ፣ ዲ ራሱ የአምላክ ስም ነው። ዲ አምላካቸውን እንዴት ነው የአምላክ ስም ወሎ የመጣው? የአምላክ ስም ምን ያክል ቢናቁ አምላክ ወሎ የሚባል ወሎ ያው ወሎ ነው የሚለው አምላክ እውነት ወሎ የሚባል ስም አለው ማለት ነው። ክርስቲያን ወገኖች፣ ነዑዙ ቢላህ። በጣም ሰዓት እየሄደ ስለሆነ አንድ ብቻ ያሳያችሁና ይበቃኛል። ይሄ ነው by the way። እንደዚህ አይነት እነዚህ ሁላ ገና በጣም ብዙ ነገር ታያላችሁ፣ ግን ደግሞ ሰዓት ይፈትናል፣ እናንተ ይከብዳችኋል። ስለዚህ ብዙ ቃል እናደርጓል አብ እንዳለው አንድ ብቻ ጨምርላችሁና ከዛ ደግሞ እያደረግን እንቀጥላለን ማለት ነው። አሁን ደግሞ የማሳያችሁ ቅድም አቡኪ ያለውን አስካሪ መጠጥ ያጠጣ ነበረ ኢየሱስ። ማስረጃ አለ? አዎ አለ፣ መጽሐፍ ቅዱስ ላይ። ሲጀመር ኢየሱስ ለመጀመሪያ ጊዜ የሰራው ተአምር ምንድን ነው ካለ አስካሪ መጠጥ ነበር። ተመልከቱ፣ የዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ሰምታችሁ፣ እናቱ ምናት እናቱን የገዛ እናቱን ኢየሱስ ማርያምን አንቺ ሴት አለ። ይሄ ነው አምላካችሁ። ቢላህ አለይኩም እንደው ዱርዬ ሰው እንኳን እናቱን አንቺ ሴት ይላል። ዱርዬ ሰው እንኳን ባለጌ የተባለ ሰው እናቱን አንቺ ሴት ይላል። ግን ኢየሱስ ማርያም ታውቃለች። ኢየሱስ ምን አለ? ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ አላት። ከዛ ያደረገው በማድረግ ያው አሳዳሪ የወይን ጠጅ የሆነ ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም አለ። ኢየሱስ ምን አደረገ? ውሃውን ወደ አስካሪ መጠጥ ቀየረው። እናቱን ሰድቦ ማለት እናቱን ሰድቦ አስካሪ መጠጥ ሰራላቸው። Even እሱም ደግሞ ጠጣ። ተመልከቱ፣ የሉቃስ ወንጌል የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 7 መጥምቁ።
ቃሉ አላ ነዕቡደ ኢለላህ፣ ከአላህ ውጭ ማንንም ላናመልክ። ወደዚህ ጋር ጥሪ ያቀርብላችኋለሁ። የነቢያትን አምላክ አምልኩ ትድናላችሁ። አምላክ አንሳልቅ ጥሪ ያቀርባሉ። ኢንሻአላህ ቀጥሉ።
ኢምሮ ቆይ አንዴ አፍዋን፣ ሌሎች ወንድሞች ኢንሻአላህ ሀሳባችሁን ከመስጠታችሁ በፊት እታች ጋር አንዳንድ ነገር እየተመለከትኩኝ ነበርና እንደው ራያ የሚል ስም ካለ ፈልግልኝ የሚል ነገርም አይቻለሁ። አንድ አካል እንደዛ ብሎ የጻፈበት ማለት ነው። በመሰረቱ አንድ comparison ፈልጌ ነበረ። አንድ comparison ፈልጌ ነበረ። ኢምራን እስቲ ክፈተውና የአምላክ ስም የተጠቀሰበትን ቦታ አንድ አፍታ ክፈትልኝና አንድ comparison ላሳያችሁ። How እኛ አምላክን describe እንደምናደርግ፣ how እነሱ አምላክን describe እንደሚያደርጉ ማለት ነው። እሺ፣ ለምሳሌ አንድ ስም አንብብልኝ። እኔም አንድ ስም ነው ማነብላችሁ። ይኸው የአላህ ሱብሓነሁ ወተዓላ ስሞች የተጠቀሱበት መጽሐፍ ነው። አንድ ስም አንብብልኝ፣ አንድ ስም ላንብብልኝ።
እሺ፣ ካባ።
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 ወይም ካባ ሊሆን ይችላል።
ካባ።
ምንድን ነው? We don't know. We don't know ምን እንደሆነ ማለት ነው። እስልምና ጋር ግን ሲመጣ ለምሳሌ የአላህ ስም መካከል አንዱ አሻፊ ነው። አይተሃል? ስትታመም ለልብም በሽታ ለአካላዊም በሽታ መድኃኒት ማለት ነው። አሻፊ ማለት ነው። አሻሪ የሆነ፣ አዳኝ የሆነ ማለት ነው። አንደኛው ስሙ የአላህ ሱብሓነሁ ወተዓላ። ካባን ነው ማምለክ ወይም ካባን ነው ማምለክ የምትፈልጉት ወይስ ደግሞ አሻፊ የሆነ ባህሪ ያለው መጠሪያም ያለው ለሰዎች አዳኝ የሆነ ጌታ ነው ማምለክ የምትፈልጉት? የትኛው ነው ማምለክ የምትፈልጉት? ዲ የሚል ስም አይቻለሁ። ዲ ነዋ። ለምሳሌ ዲ ነው የምታመልኩት? ማን?
ሆሪ።
ሆሪ። እሺ፣ ሆሪ ነው ማምለክ የምትፈልጉት ወይስ ደግሞ አልሙሕሲን የሆነ ማለት ነው? በቃ ሁሉ ነገር ያሳመረ ማለት ነው።
አቡበከር።
ሁሉ ነገር ያሳመረ።
ጣልቃ ስለገባሁ ይቅርታ እና አሁን ሆሪ የሚለው ስም ማለት ነው። ወደዚህ ያዝ እስኪ።
እሺ።
ሆሪ ይላል እና ትርጉሙን ታውቃላችሁ በኦሮምኛ ምን እንደሆነ?
Okay፣ ኦሮምኛ ነው።
ሆሪ ሆሪ ኦሮምኛ ነው።
እናንተ
ሆሪ ሆሪ ይላል እና ትርጉሙን ያውቁታል ኦሮምኛ የሚያውቁት እና ከብት ማለት ነው። ላም ወይም ከብት። ይኸው comment ላይ ሁሉም ሰው ያውቃል። ቀጥሉት።
ከብት ማለት ነው።
ከብት፣ ላም።
እሺ፣ አንድ ስሙ ትንሽ ከረር አደረገው። በመሀል ሲገባ ራሱ አላማረኝም ነበር። እሺ፣ እና አሁን ከብት ብዬ አላነበብኩም። ሆሪ የሚለውን ነው ማምለክ የምትፈልጉት ወይስ ሙሕሲን የሆነ ሁሉ ነገር አሳማሪ የሆነ ጌታ፣ ሲፈጥረን ያሳመረ፣ እያንዳንዱ ነገር ያሳመረ የሆነ አምላክ ነው ማምለክ የምትፈልጉት? እንግዲህ ገና ከስሙ ነገር ስታዩት ከስሙ ነው የሚለየው እንደ ሀገራችን ብሔር ማለት ነው። ምናልባት ሌላ ስም ካለ random እኛም ስም ከፍተን ልናሳይ እንችላለን። Random ከፍቼ ማለት ነው። ብቻ በአጠቃላይ ሰዓት እንትን እንዳይለን።
መጨመር አለብን። አራት መጨመር አለብን።
ወሎ ለምሳሌ ስም አድርጎ ይዘውታል። እኛ ለምሳሌ ወሎ እኛ የምናውቀው የሀገራችን በጣም ምርጥና ደጋግ ሰዎች የሚገኙበት ቦታ ነው። መሻይኾች የሚገኙበት ቦታ ነው። የሀገራችን አንድ ክፍል ነው። ያው እኛ ላይ ኮርተን ምናምን የምንልበት ማለት ነው። አምላክ በሰፈር፣ በብሔር፣ በምን ወይ በጎሳ በእንትን የሚጠራ አይደለም። ስሙ እንዴት መሰለህ? ተመልከት እዚህ ጋር አልቁዱስ የተቀደሰ እታቸው አልቁዱስ ሱረቱል ሐሽር ላይ አላህ ሱብሓነሁ አልመሊክ ቅዱስ ብሎ አስቀምጦታል። የተቀደሰ የሆነ አምላክ፣ ቅዱስ የሆነ አምላክ ማለት ነው። የተቀደሰ ማለት ሌላ የቀደሰ ማለት አይደለም፣ ቅዱስ የሆነ ማለት ነው። እና አጠቃላይ ስሙ ከስሙ እንኳን የትኛውን አምላክ ነው የምናመልከው ብላችሁ ስማቸውን ብትመለከቱ finally የምትወድቁት እስልምና ላይ ነው። አላህን ማምለክ ላይ ነው፣ ነቢዩን መቀበል ላይ ነው። እና በጣም ያሳዝናል። ወሎ ኬሚሴ እያሉ
አላህ በጣም የሚገርመኝ ነገር
ቀጥሉ።
ጥንቆላ ይመስላል። ይኸውማ ምንድን ነው የሚለው መሰለህ መጽሐፉ? ታላቅ ለሚሆኑ ለቸሩ አክሱሞች ሰላም እላለሁ። እነርሱም አልፋኤል፣ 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 ያኤል፣ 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 አብሯት 18 ዓመት የኖረው ወንጌላዊ ቅዱስ ዮሐንስ እሷ እንደነገረችው እንደጻፈው አባቶቻችን በትውፊት ይናገራሉ። ጸሐፊ ማን ነው? ዮሐንስ፣ ወንጌላዊ ዮሐንስ። ተናጋሪዋ ደግሞ ማርያም ናት። ወሎ ምን ሊያደርግ ነው አምላክ የአምላክ ስም የሚሆነው? ድንጋ ሆሪ ሆሪ ከብት ማለት ነው። ከብት እንዴት ነው የአምላክ ስም የሚሆነው? ከብት የአምላክ ስም ይሆናል? نعوذ بالله። የሙስሊሞች አምላክ አራህማን አዛኝ፣ አልወዱድ ወዳጅ፣ አልቁዱስ የተቀደሰ፣ ቅድም እንዳሳያቸው ማለት ነው። እና ልዩነታቸው ይሄ ነው። ولله الحمد። ቀጥል። ወአለይኩም ሰላም። ከስራ ይሰማል።
ይሰማል፣ ግን ታች ያሉ ሰዎች የሚሰሙ አልቻሉም።
ሰላም አለይኩም ወረህመቱላሂ ወበረካቱ። የጀማ እንግዲህ ቪዲዮን እንዳያችሁት ነው፣ እስካሁን ቀርቻለሁ። ምክንያቱም ዛሬ ኦፉና እምራን ይወያያሉ ስለተባለ እስከ ዛሬ ስንጠብቀው ነበር። አሁን ግን ስንመጣ እንደ ልመጣ አልቻለም፣ ፈርቶ ቀረ እፉይ ማለት ነው። አሁን እምራን ቤት ነን እንግዲህ እስከ 45 ደቂቃ ምናምን ጠብቆት ነበር፣ ጊዜ ሰጥቶት ነበር፣ ግን ሊመጣ አልቻለም። አሁንም ፈራ። ያው ስንተኛ ዙር ፈርቶ ነበር ከዚህ በፊትም፣ እንግዲህ ሶስተኛ ዙሩ ነው። እንዳያችሁት ነው። አንደኛ እና ሁለተኛ አርጌ ቪዲዮ ለቅላችኋለሁ። Like፣ subscribe፣ share እያረጋችሁ መልካም ጊዜ ይላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።